የትምህርታችን ርዕስ ተነስና በእግርህ ምን በል ተመላለስ። ጌታ አምላካችን ስሙ ይባረክ። በደንብ ካያችሁት የሚያስገርም ነገር ነው። ተነስና ምን በል በእግርህ ተመላለስ አለው ጴጥሮስ። ጌታ አምላክ ስሙ ይባረክ። የሰውየው ችግር ግልጽ ነው። እናንተ እንደምታውቁት፣ ሁላችሁ እንደምታውቁ ሰውየው ከእናቱ ማህፀን ጀምሮ ምንድነው ሽባ ነው። ሄዶ አያውቅም፣ ተመላልሶ አያውቅም። በእግሮቹ ቆሞ ተመላልሶ አያውቅም። ጌታ አምላካችን እጅግ አድርጌ አመሰግነዋለሁ። ከመወለዱ ጀምሮ በመሬት ላይ ነው። ግን እኮ ሰውየው ይመላለስ ነበር። አይመስላችሁ? አይመላለስም ነበር? አዎ ይመላለስ ነበር። በእግሩ ነው ተመላልሶ የማያውቅ እንጂ አይደል? በእጁ ወይም እየተንፏቀቀም አይደል? ብዙ ሰዎች እናውቃለን፣ ይመላለሳሉ፣ ወደዛ ወደዚህ ይላሉ፣ ወደ ሽንት ቤት፣ በሁሉ ነገር የሚያደርገው እኮ ሰው ተሸክሞት አይደለም። ግን በእግሩ ተመላልሶ አያውቅም። ጌታ አምላክ ስሙ ይባረክ። ይሄ ደግሞ ከጊዜ በኋላ የመጣበት ችግር አይደለም። ሰዎች ያመጡበት ችግር አይደለም። ሁኔታው ያመጣበት፣ ፖለቲካው ያመጣበት አይደል? ወይም ብሔሩ ያመጣበት የሆነ ነገር ያመጣበት ችግር አይደለም። ሲወለድ ጀምሮ የነበረ ችግር ነው። ጌታ አምላካችን ስሙ ይባረክ። ሲወለድ ጀምሮ በእግሩ ቆሞ ሄዶ አያውቅም፣ ተመላልሶ አያውቅም ሰውየው። ጌታ አምላክ ስሙ ይባረክ። እና ሰዎች፣ ቤተሰቦቹ፣ ጓደኞቹ፣ ጎረቤቶቹ ሊረዱት የሚችሉት ነገር ተሸክመው በየቀኑ በቤተ መቅደስ በራፍ ላይ ያስቀምጡት ነበር። ተሸክመው ይወስዱታል፣ በቤተ መቅደስ በራፍ ላይ ያስቀምጡታል። እዛ ቁጭ ብሎ ቀኑ ሙሉ ምን ሲያደርግ ይውላል? ሲለምን ይውላል። ጌታን እጅግ አድርጌ አመሰግናለሁ። እና በየቀኑ ገንዘብ ይለምናል። እርግጠኛ ነኝ I'm sure ብዙ አይቸግረውም አይደል? በጣም በዛን ጊዜ ካያችሁ ሰዎች ምጽዋት በመስጠት በእግዚአብሔር ዘንድ ተቀባይነት የሚያገኙበት የሚመስላቸው ጊዜ ነው። የብሉይ ኪዳን ጊዜ ነው። ጌታ አምላክ ስሙ ይባረክ። ስለዚህ ሰው ሁሉ ያለፈው ሁሉ መቼም የሆነ ነገር እየሰጠው የሚመላለስ ሰው ነው። ጌታን እጅግ አድርጌ አመሰግናለሁ። እና ይሄ የሰውየው ችግር አለ፣ የሰው መፍትሄ ደግሞ አለ። ጌታ አምላክ ስሙ ይባረክ። የሰው መፍትሄ፣ የጓደኞቹ የሚወዱት የጎረቤቱ የ society ው መፍትሄ ይሄ ሰው ተሸክመው ወስደው ቤተ መቅደስ በራፍ ላይ ማስቀመጥና ገንዘብ እንዲለምን ማድረግ ነው። ጌታ አምላክ ስሙ ይባረክ። ጌታን እጅግ አድርጌ አመሰግናለሁ። ምን ማለት መሰላችሁ? ሰዎቹ ችግሩ ከመወለዱ ጀምሮ የነበረው ሽባነት በዚሁ እንደሚቀጥል ያስባል አይደል? ነው እኮ ካያችሁ ሰዎቹ ያለውን ነገር ተቀብለው አይደል? ይሄ ሰውዬ ከዚህ በኋላ እስኪሞት ድረስ የሚለወጥ ነገር የለም ብለው መፍትሄ ያሉትን ነገር ያደርጉለታል። የተሸከሙ ይወስዱታል። ጌታ አምላክ ስሙ ይባረክ። ሌላውም ሰው ደግሞ የሚያልፈውም ሰው ይገርማችኋል፣ ለዚህ ሰው መፍትሄ የለውም ብሎ ስላሰበ የሚሰጠው ምንድን ነው? ገንዘብ ነው። ግን የሰውየው ችግር ገንዘብ ሳይሆን ምንድን ነው? የሰውየው ችግር እኮ ገንዘብ አይደለም አይደል? ካያችሁት እኮ ሰውየው ግን ምን ብሏል? ተቀብሏል። Already ችግሬ ምንድን ነው ብሎ ገንዘብ ነው ብሎ ተቀብሏል። ችግሬ የመኖር ነው ብሎ ተቀብሏል። ስለዚህ እዛ ቤተ መቅደስ በራፍ ላይ ቁጭ ሲል ይሄን ሁሉ ዘመን ቁጭ ሲል የሚቀበለው ምንድን ነው? ገንዘብ ነው። ገንዘብ ግን ለሽባነት መድኃኒት ሆኖ አያውቅም፣ መፍትሄ ሆኖ አያውቅም። ጌታን እጅግ አድርጌ አመሰግናለሁ። አሜን። ስለዚህ you see ግን society ሁሉ ተቀብሏል፣ እሱም ተቀብሎታል። የሚለወጥ ነገር አይደለም። ስለዚህ እኔ የሚያስፈልገኝ ገንዘብ ነው ወይም ምጽዋት ነው ብሎ ተቀብሏል። ጌታን እጅግ አድርጌ አመሰግናለሁ። ከዛ ይህንን እንግዲህ እርግጠኛ ነኝ ለብዙ ዓመታት አድርጓል። ከዛ በኋላ እንግዲህ የጌታ ኢየሱስ ክርስቶስ ወንጌል በሚሰበክበት ዘመን፣ ሐዋርያት በኢየሩሳሌም ይሰብኩበት የነበረው ዘመን ነውና ዘመኑ ጴጥሮስና ዮሐንስ ሁል ጊዜ እንደሚያደርጉት ወደ ቤተ መቅደስ ለጸሎት ይሄዳሉ። እሱ ደግሞ ሁል ጊዜ እንደሚያደርገው እዛ ቦታ ላይ ቁጭ ብሏል እና ሲያልፉ ምን ለመናቸው? አዎ ገንዘብ ለመናቸው። ጌታን እጅግ አድርጌ አመሰግናለሁ። እና አሁን እነ ጴጥሮስ ሌላው ሰው እንደሚሰጠው ሊሰጡት አልቻሉም አይደል? እና ጴጥሮስ ትኩር ብሎ አየውና እኔ ምን የለኝም፣ ብርና ወርቅ የለኝም፣ በቃ ሌሎቹ የሚሰጡ አይነት ነገር የለኝም። እርግጠኛ ነኝ ጴጥሮስ እኮ የሆነች ሳንቲም አጥቶ አይደለም ነው እንዴ? እንደሱ እኮ አጥቶ አይደለም። ሌላውም ሰው ሳንቲም ነው የሚሰጠው፣ ጴጥሮስም ሳንቲም የመስጠት ችሎታ አለው። ግን ጴጥሮስ የመንግስቱ አገልጋይ ነው። ጌታ አምላካችን ስሙ ይባረክ። የጌታ የኢየሱስ ክርስቶስ ወንጌል፣ የጸጋው ወንጌል አገልጋይ ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ምን አለው መሰላችሁ? እኔ ብርና ወርቅ የለኝም፣ ግን ዝም ብለህ እኔን ተመልከተኝ አለውና ሲመለከተው ብርና ወርቅ የለኝም፣ ያለኝን ግን ምን አደርግሃለሁ? እሰጥሃለሁ አለ። ጌታ አምላካችን ስሙ ይባረክ። ያለኝን ነው የምሰጥህ። እኔ ያለኝ ብርና ወርቅ አይደለም። ለምን? ጴጥሮስ ሲመለከት የሰውየው ችግር የገንዘብ ችግር አይደለም። አሜን።
የገንዘብ ችግር አይደለም። በቃ እርግጠኛ ነኝ በዛ ቀን ውስጥ እስከ 9 ሰዓት ድረስ፣ በ9 ሰዓት ነው እነ ጴጥሮስና ዮሐንስ ወደዛ እየወጡ የነበረው። እስከ 9 ሰዓት ድረስ ምናልባት ሰውየው let's assume 100 ብር ሰብስበዋል እንበል አይደል? ጴጥሮስ 1 ብር ቢጨምርለት 101 ብር ይሆንለታል እንጂ ምንም በህይወቱ የሚያመጣው ለውጥ የለም። 101 ብር እርግጠኛ ነኝ 1000 ብርም ዘምኖ ገብቶ ያውቃል ሰውየው። እሱ ምንም ለውጥ አያመጣም በሰውየው ህይወት ውስጥ። ስለዚህ ጴጥሮስ no፣ እኔ ብርና ወርቅ የለኝም፣ ያለኝ ሌላ ነገር ነው አለ። ጌታ አምላካችን ስሙ ይባረክ። አሜን። ምን ማለቱ መሰላችሁ? ጴጥሮስ የምትጠይቀው ነገር ለችግር አይመጥንም ማለቱ። ጌታ አምላክ ስሙ ይባረክ። ላለብህ ችግር አይመጥንም። በቃ አንተ በልብህ ያሰብከው መፍትሄ፣ መፍትሄ ብለው ሰዎች ሁሉ ያሰቡልህ ነገር፣ መፍትሄውን ብለው ሰዎች ሁሉ እያሰቡ ሲያደርጉልህ የኖሩት ነገር እውነተኛው ችግርህን ሊፈታልህ አይችልም። ጌታ አምላክ ስሙ ይባረክ። እኔም ደግሞ ምንም የማይፈታ ነገር ሊያደርግልህ አልችልም። እውነተኛውን ችግርን የሚፈታ ሌላ መፍትሄ ያለኝ ነው። ጌታ አምላካችን ስሙ ይባረክ። አሜን። ኢየሱስ ጌታችን ነው። ወንጌሉ እውነት እንደሆነ፣ የእግዚአብሔር ሐሳብ እውነት እንደሆነ፣ እግዚአብሔር በምድር ላይ ከኛ ጋር እየሰራ እንዳለ ለማረጋገጥ ምልክቶችን እግዚአብሔር በመካከላችን ያደርጋል። ጌታ አምላክ ስሙ ይባረክ። ስለዚህ ይሄንን ሰው ስናየው፣ እግዚአብሔር በሐዋርያት አማካኝነት ያደረገውን ነገር ስናየው ምልክት ነው። ግን የምን ምልክት ነው ነው? ጌታ አምላክ ስሙ ይባረክ። ዋናው ነገር ሌላ ነው። ይሄ ምልክት ነው፣ አመላካች ነው። ወደ ዋናው ነገር የሚወስደን ነገር ነው። ጌታ አምላክ ስሙ ይባረክ። አሜን። ለምን? የስጋ ፈውስ በስጋችን ላይ የሚሆነው ነገር ምልክት ነው። እግዚአብሔር በህይወታችን intervene ሲያደርግ ከሙት ምናልባት ከሽባነት አልተፈወሳችሁ፣ ከሙታን አልተነሳችሁ፣ አይኖቻችሁ እውሮች ሆናችሁ አልበራችሁ ሊሆን ይችላል እንጂ እኮ ታምራት በህይወታችን ተደርጓል። አሜን በሉ እስኪ። ተደርጓል። አሜን። እግዚአብሔር እኮ በህይወታችን ጣልቃ ገብቶ ስንት አድርጓል፣ ስንት ሰርቷል በህይወታችን። እሱ ምንድን ነው? ምልክት ነው። እግዚአብሔር ከእናንተ ጋር ለመሆኑ ምልክት ነው። ወንጌሉ መስቀሉ ትክክል ለመሆኑ ምልክት ነው። ጌታን እጅግ አድርጌ አመሰግናለሁ። ይሄም ሰው መፈወሱ ምልክት ነው። ሃሌሉያ። ምን ማለት መሰላችሁ? በጣም እኮ በእግራችን ቆመን እንዳንሄድ የሚያደርገን፣ cripple ያደረገን ነገር አለ በህይወታችን። ጌታ አምላክ ስሙ ይባረክ። አሚን። ሽባ ያደረገን፣ በእግራችን ቆመን እንዳንመላለስ የሚያደርጉን ብዙ ነገሮች እኮ አሉ። የጎደሉን ችግሮች ምንድነው የምንላቸው? እነዚህ ባህሪዎቻችን፣ ችግሮቻችን፣ እንቆቅልሾቻችን፣ ተግዳሮቶቻችን ምናምን የምንላቸው ነገሮች፣ እነዚህ ሁሉ ነገሮች እኮ real ናቸው። ደግሞ እንደ ሰው ቆመን እንዳንሄድ የሚያደርጉን፣ ሁል ጊዜም ይሄ ቢስተካከልልኝ እኮ እንደ ሰው ሆናለሁ የምንላቸው ማለት ነው። አሜን። ይሄ ሰው እግሮቹ ቀጥ ብለው ሲቆሙ መለመን አበቃ። ጌታ አምላክ ስሙ ይባረክ። እንደ ማንኛውም ሰው ምን ያደርጋል? ሰርቶ ይበላል። እንደ ማንኛውም ሰው እኮ ይሄ ቢሆንልኝ ሙሉ ሰው ሆናለሁ። ይሄ ሰው ሙሉ ሰው እንዳይሆን ያደረገው የእግሮቹ መታመም፣ በእግሮቹ ቆሞ መመላለስ አለመቻሉ። ጌታ አምላካችን ስሙ ይባረክ። ስለዚህ ጴጥሮስ የፈወሰው ወይም ደግሞ ጴጥሮስ መልእክት ያመጣለት፣ እግዚአብሔር የፈወሰው ይሄ ሰው እግሮቹ ቆመው ተመላለሰ። እኔና እናንተም እንደ ሌላው ሰው ሙሉ ሆነን ለመሄድ ይሄኛውና ያኛው ቢሆንልኝ እንላለን። ጌታ አምላካችን ስሙ ይባረክ። ሃሌሉያ። ደግሞ ይገርማችኋል፣ ችግሮቻችንን ለመፍታት የምንሄድባቸው ሰዋዊ መፍትሄዎች አሉ። ጌታ አምላክ ስሙ ይባረክ። አሉ እኮ ብዙ ሰዋዊ መፍትሄዎች አሉ። በተለይ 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 አሁን አሁን ስብከቶቹም really ሰዋዊ መፍትሄ ይመስላሉ አይደል? ሰው ሊያደርጋቸው ሊወስዳቸው ስለሚገባቸው ነገሮች ነው ብዙ ጊዜ ስብከቶችም ራሳቸው ማለት ነው። ሁል ጊዜ ሙሉ ሰው ለመሆን፣ እንደ ሌላው ሰው እኩል ለመሆን፣ ከሌላው ሰው ጋር እኩል ለመሆን ብዙ ነገሮችን እኮ ነው የምናስበው። ኢየሱስ ጌታችን ነው። በሰዎች ፊት ተቀባይነት ለማግኘት፣ አሜን፣ እንደ ማንነቴ ደግሞ በቃ በደንብ ተቀባይነት ለማግኘት እኮ ቁጭ ብለን እናስባለን። ሰዎች ለምን እንደማይቀበሉኝ አረ ሰዎቹ ለምንድን ነው እኔን እንደ ሰው የማይቆጥሩኝ? እኔ ከሰው በምን አንሳለሁ? አሜን። ግን እኮ እንዲቀበሉኝ እከሌን እኮ ሰዎች የተቀበሉት ሀብት ስላለው ነው፣ ስራ ስላለው ነው፣ ትምህርት ስላለው ነው፣ ቆንጆ ስለሆነ ነው፣ ወይም ደግሞ መልከኛ ስለሆነ ነው፣ ረጅም ስለሆነ ነው፣ ከዚህ ብሔር ስለሆነ ነው፣ ይሄኛው ስልጣን ስላለው ነው። ይሄ የሰው መፍትሄ ነው። ጌታ አምላካችን ስሙ ይባረክ። ስለዚህ እንደዚህ ሰዎች እንደሚያደርጉት ነገር፣ ሰዎች እየተሸከሙ ወደዛ ቤተ መቅደስ በራፍ እንደሚወስዱ ሰው የሰው መፍትሄ ስንፈልግ ግን really ለእውነተኛው ችግራችን መፍትሄ የማይሆን መፍትሄ፣ ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። ጌታን እጅግ አድርጌ አመሰግናለሁ። ያውም እኮ መፍትሄ አይደለም፣ ኑሮ በዘዴ አይደል እንዴ? ኑሮ በዘዴ ነው የሚያስተምሩን እኮ፣ ኑሮ በዘዴ ነው የምንማረው። ግን መሰረታዊ በሆነ መንገድ ችግር የለም። ዛሬ ያጽናናችሁት፣ ዛሬ የእግዚአብሔር መንፈስ ወርዶ የነካው፣ በቃ ተውት፣ ይሄ አዳራሽ አይበቃኝም ያለ ሰው፣ እየዘለለ እግዚአብሔርን ያመለከ ሰው ሰኞ ጠዋት ሲነሳ ተመልሶ ያው ስሜት ነው ያለው አይደል ነው እኮ። ስለዚህ ደግሞ በሚቀጥለው ሳምንት ደግሞ ኮንፈረንስ ልናዘጋጅ ነው። ሰኞን ካለፈ እንደውም ትልቅ ሰው ነው ሰውየው። Definitely ማክሰኞን አያልፍም። ተመልሶ ወየኔ የ40 ቀን እድሌ ማለቱ አይቀርም አይደል? እንቆቅልሼ ምናምን ነው መከራዬ ምናምን ማለት አይቀርም። ጌታ አምላካችን ስሙ ይባረክ። ለምን መሰረታዊ በሆነ መንገድ የነገሮችን ዋናውን ነገር መፍታት አይችልም? ይሄ የምናደርገው ነገር ራሱ አሁን በጌታ ፊት መጽናናት ደስ ይላል። የጌታ መንፈስ ሲነካን ደስ ይላል። ይሄው ደስ የሚያሰኝ ነገር እኮ። ጌታ አምላክ ስሙ ይባረክ። አሜን። ግን በዚህ አይደለም እኮ ለውጣችን፣ በዚህ አይደለም። ጌታ አምላክ ስሙ ይባረክ። መሰረታዊ የሆነ ለውጥ ነው የሚያስፈልገን። መሰረታዊ የሆነ ነው ችግራችን። የማንነት ለውጥ ነው የሚያስፈልገን። አዲስ ማንነት ነው የሚያስፈልገን። አሮጌው ማንነት ላይ ምን ጊዜ እላዩ ላይ የጌታ ነገር ብታፈሱ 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 ተመልሶ ብቅ ማለቱ አይቀርም። ኢየሱስ ጌታችን ነው። አሜን። ኢየሱስ ጌታችን ነው። ስለዚህ ጴጥሮስ የገባው ነገር የዚህ ሰው ችግር በዚህ በገንዘብ አይለካም ማለት ነው። ጌታ ምልክቱ እሱ ነው። የሰው ልጅ ችግር፣ የ humanity ችግር፣ የኔና የእናንተ ችግር፣ የጎረቤቶቻችን ችግር፣ የሀገራችን ችግር፣ የዓለማችን ችግር እንዲሁ በሆነ የ political formula፣ በሆነ የኑሮ በዘዴ የሆነ ነገር የሚፈታ አይደለም። መሰረታዊ ነው ችግሩ። መሰረታዊ በሆነ መንገድ ችግር ያለን ሰዎች ነን። ስለዚህ ጴጥሮስ ምን አለ መሰላችሁ? ለሰውየው ነው እኔ ሰው የሚሰጠው መፍትሄ የለኝም። ያለኝ መፍትሄ በኢየሱስ ስም የሚመጣ መፍትሄ ነው። ጌታ አምላክ ስሙ ይባረክ። በኢየሱስ ስም ተነሳና ምን በል ተመላለስ። የእግዚአብሔር ልጅ ስም ብሩክ ይሁን። በኢየሱስ ስም ማንነትን አዲስ ማንነት እንድታገኝ እግዚአብሔር በኢየሱስ የከፈለልህ ዋጋ እሱ ነው። ጌታ አምላክ ስሙ ይባረክ። የማንነት ችግር ነው ማለት ነው። ችግሩ ራስህ ነህ፣ ተፈጥሮ ነው፣ ማንም አይደለም። እንደው እስኪ ሁላችሁ ማንም አይደለም ችግር ይበሉ እስኪ፣ እንደው የምትሉትን በሉ በእውነት ከልባችሁ። ወደ ግራም ወደ ቀኝም አይታችሁ መጣችሁ ይሆናል። ዛሬ በዚህ ሳምንት ሙሉ ከበደ አየለ ብላችኋል አይደል? ከዛሬ ጀምሮ ማንም ችግር የለኝም። ችግሩ ማን ነው? እኔው ነኝ። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። በቃ እኔ ነኝ። እኔ ደግሞ ለእኔ የሚሆን መፍትሄ ደግሞ በኢየሱስ ስም ከእግዚአብሔር መጥቷል። ጌታ አምላክ ስሙ ይባረክ። እኔን ሊለውጠኝ የመጣው የእግዚአብሔር ልጅ ኢየሱስ ለችግሮቼ ሁሉ መሰረታዊ መፍትሄ እርሱ ብቻ ነው። ጌታ አምላካችን ስሙ ይባረክ። አሜን። ለእያንዳንዱ የህይወታችን ክፍል መፍትሄው ኢየሱስ ነው። ጌታ አምላክ ስሙ ይባረክ። እርሱ መፍትሄው ኢየሱስ ነው ስንል ቀስ እያለ የሚሰጠው መፍትሄ እንዳይኖር እንዳይመስላችሁ። እግዚአብሔር በኢየሱስ ክርስቶስ ያዘጋጀልን አዲስ ማንነት ነው። አሜን። አዲስ ማንነት ነው። የእግዚአብሔር ልጅ የሆነ ማንነት፣ በደልና ኃጢአት የሌለበት ማንነት፣ of course የሚፍገመገም አይደል፣ ከአሮጌው ማንነት ጋር የሚታገል ግን regardless ቆመን ስንመለከት ግን አዲስ ማንነት ነው። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። ለምን መሰላችሁ? ኢየሱስ እኮ በእግዚአብሔር ፊት ምንም እንከን እንዳይኖራችሁ አድርጎ ተቀባይ እንድትሆኑ አድርጓችኋል። ብዙ አልገረማችሁም አይደል? የምናውቀው fact ነው ብላችኋል አይደል? ግን እኮ ምንም እንከን የሌለባችሁ ሆናችሁ በእግዚአብሔር ፊት ምን እንድትሆኑ፣ ተቀባይ እንድትሆኑ አድርጓችኋል። ያስደስታል ይሄ ነገር። እስኪ አሜን በሉ። ምንም በቃ ምን ማለት መሰላችሁ? 1 ሚሊዮን አንድ ሰው ባይቀበላችሁ እግዚአብሔር ግን ተቀብሏችኋል ማለት ነው። አሜን። 1 ሚሊዮን አንድ ሰው ብቁ አይደላችሁም ብሎ ቢያስብ እግዚአብሔር ግን ብቁ ናችሁ ብሏል ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። 1 ሚሊዮን አንድ ሰው ቢጣላችሁ ሄዳችሁ ከ1 ሚሊዮን አንድ ሰው ጋር ተጣሉ ማለት አይደለም። ግን 1 ሚሊዮን አንድ ሰው ቢጣላችሁ እግዚአብሔር ግን ታርቋችኋል። አለቀ። የጌታ ስም ብሩክ ይሁን። አይ እግዚአብሔርስ መታረቅ ታርቆኛል፣ እሷ ግን አልታረቀችኝም የምትላላችሁ ችግር ያለው ከማን ጋር ነው? ከእሷ ጋር ነው፣ ከእሱ ጋር ነው። እውነት ነው። ቢቻለን ከሰው ሁሉ ጋር በሰላም እንኖራለን። ግን እኮ ይገርማችኋል፣ እግዚአብሔር ከታረቃችሁ፣ እግዚአብሔር ያጸደቀው ማን ነው የሚኮንን? አይደል? ምን እግዚአብሔር ቃል ማንም ማን ነው የሚኮንነው? ማንም። የእግዚአብሔር ስም ብሩክ ይሁን። አሜን። ይሄ of course ለስጋችን ምክንያት ሰጥቶ፣ አሜን፣ ለስጋችን ምክንያት ሰጥቶ በትዕቢት እንድንወጠር አይደለም። እግዚአብሔር ከተቀበለኝ፣ እግዚአብሔር እኔን right ካለኝ ሌላውን ሰው ዝቅ ብዬ ልቀበል እችላለሁ ማለት ነው። ጌታ አምላክ ስሙ ይባረክ። ለምን? ሰዎች በእኔ ላይ ያላቸው እይታ እኔን ማንነቴን አይቀይርም። እርግጠኛ ከሆናችሁ ይሄንን ይገርማችኋል፣ humble ነው የምትሆኑ። ጌታ አምላክ ስሙ ይባረክ። እግዚአብሔር እርግጠኛ እንደተቀበላችሁ እርግጠኛ ከሆናችሁ፣ እግዚአብሔር በቃ እናንተን right እንዳለ፣ ሀሳቡን እንደማይቀይር፣ ማንነታችሁን በኢየሱስ እንደቀየረ ካሰባችሁ ከሰው ጋር ልክልክ አትገጥሙም። አሜን በሉ እስኪ። ከሰው ጋር ውድድር አትገቡም። ከሰው ጋር ሚዛን ላይ አትወጡም። ጌታ አምላካችን ስሙ ይባረክ። ለምን? Already እናንተ right ተብላችኋል። የእግዚአብሔር ልጅ ስም ብሩክ ይሁን። አይ እኔ እኮ እግዚአብሔር ልጅ ነኝ አይደል ብላችሁ ተኩራርታችሁ ከሰው ጭንቅላት ላይ ቁጭ በሉ አይደለም ነገሩ። አሜን። ሁል ጊዜ እኔ እግዚአብሔር ራስ እንዲያደርገኝ ነው የጠራኝ ብላችሁ ሰው ራስ ላይ ካልወጣው አትበሉ። እሱን አይ ማለት አይደለም። ጌታ አምላክ ስሙ ይባረክ። ራስ መሆናችሁን ካወቃችሁ ምን ችግር አለው ጅራትስ ብትሆኑ? ኧረ አሜን በሉ። በቃ እኮ አይደል? በእግዚአብሔር ዘንድ ራስ ሆናችሁ ተቀባይነት ካገኛችሁ so what? ኢየሱስ አልፎ በሚሰጥበት በዛ ሌሊት የሐዋርያትን እግር አጠበ አይደል እንዴ? እና ግን ሐዋርያት ማን ነው ትንሽ እያሉ ምን እያደረጉ ነበር? እየተሟገቱ ነበር። ከመካከላችን ማን ነው ትንሽ? በጣም የሚያስገርመው ነገር እኮ በእኛ መካከል ማን ነው በእድሜ ትንሽ ቢባል እንደባደባለን። ምን ለመሆን? ትንሽ ለመሆን። እውነት ነው ውሸት ነው? በተለይ ኢትዮጵያዊ አበሻ የሚደባደበው ለምንድን ነው? ከሰው ሁሉ እኔ ትንሽ ነኝ ለማለት ነው። በሐዋርያት መካከል የነበረው ድብድብ እሱ አልነበረም፣ ትልቅ ነኝ ለማለት ነው። ለምን መሰላችሁ? ትንሽ ነኝ ያለ ሰው እግር ያጥባል። ስለዚህ ክርክሩ የነበረው ትልቅ ነኝ፣ ትልቅ ነኝ፣ ትልቅ ነኝ። ለምን? እግር ላለማጠብ ነው። ከዛ ኢየሱስ ይሄን ሁሉ ሰምቶ ተነሳና እግራቸውን አጠበ። እግራቸውን ከማጠቡ በፊት ዮሐንስ ወንጌል ምዕራፍ 13 ላይ ምን አለ መሰላችሁ? ይኸው አባቱ የሰጠውን፣ ከየት እንደመጣ ወዴት እንደሚሄድና አባቱ የሰጠውን አውቆ ከማዕድ ተነሳ እግራቸውን ለማጠብ። ጌታ አምላክ ስሙ ይባረክ። ለምን መሰላችሁ? ከየት እንደመጣ ያውቃል፣ ወዴት እንደሚሄድም ያውቃል፣ አባቱ የሰጠውንም ያውቃል። እግር ማጠቡ እሱን ሊቀይረው እንደማይችል እርግጠኛ ነው። ሐዋርያት ጋር ግን እግር ማጠባቸው ማንነታቸው እንደሚቀይር እርግጠኞች ናቸው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ እግዚአብሔር በልጁ በኢየሱስ የሰጠን ዋና መፍትሄ ይገርማችኋል፣ ማንነታችንን መቀየር። ጌታ አምላካችን ስሙ ይባረክ። ስለተወለድን ማለት ነው። እግዚአብሔር የሰጠን ይሄ ነው። ስለዚህ ጴጥሮስ ለዚህ ሰው በኢየሱስ ክርስቶስ ስም ተነሳና ተመላለስ ሲለው ማንነት ተለውጦ በኢየሱስ ስም የሚመጣውን ነገር ተቀበል ማለት ነው። ጌታ አምላክ ከዚህ በኋላ እንደተፈጠረክ መኖር አይገባህም ማለት ነው። ጌታ አምላክ ስሙ ይባረክ። እስኪ አጠገባቸው ያለውን ሰው እንደተፈጠርክ መኖር አይገባህም ብሉት። እግዚአብሔር እንደሰራችሁ፣ አሜን። እግዚአብሔር እንደሰራችሁ፣ ጠፍጥፎ እንደሰራችሁ እኔ ይችሉ ነው የማስረክበው ለእግዚአብሔር ብላችሁ መኖር አይገባችሁም። ምን ማለት ነው? መለወጥ ትችላላችሁ። አሁን በቃ አዲስነትን ማለም እንችላለን። መለወጥን ማለም እንችላለን። መቀየርን ማለም እንችላለን። አዲስ ማንነት፣ አዲስ confidence፣ አዲስ ፍቅር፣ አዲስ ህይወት፣ አዲስ ጸጋ ሊኖረን እንደሚችል ማለም እንችላለን። ጌታ አምላክ ስሙ ይባረክ። አሜን። የማልላቀቀው cycle ውስጥ መኖር የለብኝም። እኔ የማልላቀቀው የኃጢአት cycle ውስጥ መኖር የለብኝም። ለምን? እግዚአብሔር እኔ ያንን ሰብሬ እንደወጣ አዲስ ማንነት ሰጥቶኛል። አሜን። የማልላቀቀው አሮጌ ባህሪ ውስጥ መኖር የለብኝም። የማልላቀቀው ኩርፊያ፣ የማልላቀቀው ቁጣ፣ የማልላቀቀው ተፈጥሯዊ ነገር በህይወቴ ሊኖር አይችልም። ጌታ አምላክ ስሙ ይባረክ። ለምን? መሰረታዊ በሆነ መንገድ ህይወቴን ለውጧል ጌታ። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። Don't protect ተፈጥሯዊ ማንነታችሁ። አሜን በሉ እስኪ። ተፈጥሯዊ ማንነታችሁ በጌታ በኢየሱስ እለምናችኋለሁ፣ ዘብ አትቁሙለት። አሜን በሉ እስኪ። ተፈጥሯዊ ማንነታችሁ ላይ በቃ መሳሪያ ይዛችሁ አትቁሙ። በቃ ይችን ከተነካብኝ፣ የኛው ከተነካብኝ አትበሉ። ለምን? ተፈጥሯዊ ማንነታችሁ ነው ችግሩ፣ እሱ ነው መለወጥ ያለበት። ጌታ አምላክ ስሙ ይባረክ። ኧረ አሜን በሉ እስኪ። ይኸው ሰው ነካኝ የምንለው እኮ ተፈጥሯዊ ማንነታችንን ሲነካ ነው። አይመስላችሁ? ሰው ከሌ እኮ ንቆኛል የምትሉት መቼ ነው? ተፈጥሯዊ ትዕቢታችሁን ነካ ሲያደርግ ማለት ነው። የሚነካው እናንተ ሳትሆኑ ምናችሁ ነው የተነካው? ትዕቢታችሁ እኮ ነው የተነካው። ጌታ አምላክ ስሙ ይባረክ። ለተፈጥሯዊ ማንነታችሁ ለምን ዘብ ትቆማላችሁ? ጌታ አምላክ ስሙ ይባረክ። ለምን? እርሱ ነው ችግሩ። ችግሩ ያለው እሱ ላይ ነው። ጌታ አምላክ ስሙ ይባረክ። እግዚአብሔር ደግሞ committed የሆነው እሱ መቀየር ላይ ነው። አሜን። ስለዚህ ተነሳና በእግርህ ቁም፣ ከዛ ተመላለስ። ጌታ አምላክ ስሙ ምን ማለት? በተፈጥሯዊ ማንነት፣ በተፈጥሯዊ cripple ነት፣ በተፈጥሯዊ ሽባነት አትመላለስ። It's enough። ጌታ አምላክ ስሙ ይባረክ። በቃ ይበቃል። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። በተፈጥሯዊ ፈሪነት፣ በተፈጥሯዊ መሸማቀቅ። አንዳንድ ሰው በተፈጥሮው ፈሪ ነው አይደል? ፈሪ ነን አንዳንዶቻችን። ለመድፈር እንፈራለን። Safe የምንለው የምናውቃትን ነገር ብቻ ነው። አዳዲስ ነገር አናረግም። እሱን መከላከል ሞኝነት ነው ወገኖች። ጌታ አምላክ ስሙ ይባረክ። አሜን። ከምናውቃቸው ጓደኞቻችን ውጭ አዳዲስ ጓደኛ አንፈልግም። ለምን? በተፈጥሯችን እንደዚህ ስለሆነ። ግን እሱን ምን አከላከለን? ጌታ አምላክ ስሙ ይባረክ። ይሄ በተፈጥሯዊ ማንነት መኖር ማለት ነው። እኔና እናንተ ግን ኢየሱስ በሰጠን በአዲሱ ማንነታችን ነው መኖር ያለብን። ስለዚህ ተፈጥሯዊ ማንነታችሁ ጓደኛችሁ አይደለም። ሰዎች ሊያባብሉት ይችላሉ። ሰዎች ተሸክመው እንዲህ ለምን ሊያደርጉት ይችላሉ። ምጽዋትም ሊሰጡት ይችላሉ። እያሉ የበላውን ሊያኩለት ይችላሉ። ያ አሮጌው ማንነት ግን መለወጥ ያለበት ማንነት ነው። ጌታ አምላክ ስሙ ይባረክ። አሜን። እንደው ወዳጄ ነው የምትሉት ግን ምን አይነት ሰው መሰላችሁ? በደንብ እንደው የኔ እኮ እከሌ እኮ የኔ በቃ የቅርብ ወዳጄ ነው የምትሉት ምን አይነት መሰላችሁ? ያችን ተፈጥሯዊ ማንነታችሁን የሚበላችሁ ቦታ እየሄደ ምን ያደርግላችሁ ነው? የሚያክላችሁ ሰው እኮ ነው። እውነት ነው ውሸት ነው? እናንተ እንደዛ አይደላችሁ መሰል ነው እንዴ? ትዕቢት ካላችሁ አቤት አቤት የሚላችሁ ሰው ማለት ነው አይደል? እናንተማ ማንም የለም በቃ እናንቺ ውሁ እናንተ መልሳችሁ እንደሱ አይነት ሰው የለም፣ እንደሱ በቃ እኮ የለም፣ በቃ ዝቅ ዝቅ የሚልላችሁ ሰው ማለት ነው። ጌታ አምላክ ስሙ ይባረክ። አኩራፊዎች ከሆናችሁ ደግሞ ስታኮርፉ challenge የማያደርጋችሁ፣ it's okay እኮ ምናምን ብሎ ትንሽ የሚያባብላችሁ እንደዚህ አይነት ሰው ነው። ግን እኮ ይገርማችኋል፣ እንደዛ አይነት እኮ ሰዋዊ መፍትሄ ነው። አሜን። ጌታ አምላካችን ስሙ ይባረክ። ሰዋዊ መፍትሄ ነው። መሄድ ያለብን እንዳውም ድካማችንን ምን የሚያደርገው ነው? የለም ድካምህ ይሄ ነው። አንተ ድካምህ ከእናት ማህፀን ጀምሮ ቁጭ ብለህ በምድር ላይ መሄድ ነው። ጴጥሮስ እኮ እንደዛ ነው ያለው አይደል? በደንብ ካያችሁ እኮ ስድብ ነው አይመስላችሁ? በቃ ችግር በምድር ላይ መሄድ ነው። ስለዚህ ተነሳ። ደግሞ ማን ነው የሚነሳ? ማን ነው ተነሳ ያለው? ሰውየው ባይፈልግ ኖሮ ይነሳ ነበር? ይፈወስ ነበር ሰውየው? አይ አይፈወስም እኮ ሰውየው ባይፈልግ በፍጹም አይፈወስም። ይገርማችኋል። እኔ ተወኝ እባክህ እንዴ ገንዘብ ለመንኩ እንጂ ገንዘብ ለምን አይቀርም ቢል ኖሮ እኮ አይፈወስም። ሊነሳ ሲጣጣር ጴጥሮስ አገዘው። ጌታ አምላክ ስሙ ይባረክ። አሜን። ሊነሳ ሲጣጣር እውነት ነው ብሎ አምኖ ሊነሳ ሲጣጣር እጁን ያዘው አይደል? ጌታ አምላክ ስሙ ይባረክ። እግሩን ያቃና እሱ ነው። ጴጥሮስ እጁን ብቻ ነው የያዘው። ኢየሱስ ጌታችን ነው። አሜን። ስለዚህ መለወጥ የኔና የእናንተ ስራ ነው ማለት ነው። አለመለወጥም የኔና የእናንተ ስራ ነው። ኢየሱስ ጌታችን ነው። Of course ይገርማችኋል። Physical የሆነው ፈውስ ለአንዱ ሊሆን ይችላል፣ ለአንዱ ላይሆን አይችልም። ተፈጥሯዊ የሆነው ፈውስ ግን ይገርማችኋል ለሁላችንም የተሰጠ ነው። አሜን በሉ እስኪ። የነፍሳችን ደህንነት፣ የኃጢአታችን ይቅርታ፣ የእግዚአብሔር ልጅነታችን፣ አዲስ ማንነታችን ግን ለሁላችን የተሰጠ ነው። ለሚፈልጉ ሁሉ የተሰጠ ነው። እዚሁ ስላላችሁ ሁሉ የተሰጠ ነው። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን በሉ እስኪ። ግን ለመነሳት መፍቀድ አለብን። ችግሬ ይሄ ነው ማለት መቻል አለብን። ኢየሱስ ክርስቶስ ጌታችን ነው። ሃሌሉያ። ምንም ነገር ቢሆን፣ ሰላም ማጣት ቢሆን፣ የግንኙነት መበላሸት ቢሆን፣ እርካታ ማጣት ቢሆን፣ የደስታ መራቅ ቢሆን፣ ቁጭ ብላችሁ ዝም ብላችሁ አልቅሱ አልቅሱ የሚላችሁ ቢሆን፣ ቁጭ ይሄ ሁሉ ቢሆን መፍትሄው ይገርማችኋል፣ ሰው እናንተ ጋር መሰብሰቡ አይደለም። በመጀመሪያ መፍትሄው በጌታ በኢየሱስ የተቀበላችሁትን ነገር ማሰብ ነው። አሜን። ከኢየሱስ ጋር እናንተ ሞልታችሁ ትተርፋላችሁ። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። ካለ ኢየሱስ ከ1 ሚሊዮን ሕዝብ መካከል ከመሆን ከኢየሱስ ጋር ከአንድ ሌላ ሰው ጋር ከሚሊዮን ትበልጣላችሁ። ኢየሱስ ጌታችን። ትልቁ ቀዳዳችን ተፈጥሯዊ ማንነታችን ነው። ኢየሱስ ደግሞ መፍትሄው እሱ ላይ ነው። አሁን እኔና እናንተ ጸሎት ፕሮግራም፣ ፈውስ ፕሮግራም፣ ነቢይ ከበደ የለዛ ጋ እዛ ጋ የምንሮጠው ያችን ቀዳዳ ምን ለማድረግ ነው? አዎ እኛ ማንነታችን እንዳለች ሆና ያቺ ብቻ ትለጠፍልኝ። ግን እሱ መፍትሄ አያመጣም። ጌታ አምላካችን ስሙ ይባረክ። አሜን። እኔ የተፈወሱ ሰዎች እንደተፈወሱ ሐኪም ያረጋገጠላቸው ሰዎች ተመልሰው ሲታመሙ አይቻለሁ። እናንተም አይታችሁ ታውቃላችሁ። እኔ እንግዲህ በእኔ የገጠመኝ እኔ በእኔም አገልግሎት የገጠመኝ በሌሎችም አገልግሎት የማውቃቸው ሰዎች ተፈወሱ ተብለው ሐኪምም አረጋግጦ ከ6 ወር በኋላ በሽታው ተመልሶ የሞቱ ሰዎች አውቃለሁ። አታውቁ? አይ የሰውየው የፈውስ ስጦታ ስለሌለው ነው። አይደለም፣ እሱ ብቻ ሊሆን አይችልም። ጌታ አምላክ ስሙ ይባረክ። አሜን በሉ። አይደለም፣ በቃ እሱ ሊሆን ይችላል፣ ግን እሱ ብቻ አይደለም። ኢየሱስ ጌታችን ነው። እምነቱ መጀመሪያ የተቀበለበት እምነት እየላላ ስለመጣ ነው። እንደሱ አይደለም፣ እሱም አይደለም። ጌታ አምላካችን ስሙ ይባረክ። አንዳንድ ፈውስ ላይ የሚሰሩ ሰዎች ሰውየው ከተፈወሰ የኔ እምነት ፈወሰው ይላሉ፣ ካልተፈወሰ ደግሞ እሱ ስላላመነ ነው ይላሉ። እንደሱም ማለት አይደለም። ጌታ አምላካችን ስሙ ይባረክ። በቃ ይገርማችኋል፣ ፈውስ የሚባለው ነገር ጊዜያዊ ስለሆነ ነው። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። ፈራችሁ አይደል? ግን ፈውስ እኮ ጊዜያዊ ነው። ኧረ አሜን በሉ። የስጋ ፈውስ እኮ ምድራዊ ነው። አሜን በሉ። አሁን ኧረ አሜን በሉ። ወደ ሰማይ ቤት ይዛችሁ የምትሄዱት ነው እንዴ? አይደለም እኮ። ያ የተፈወሰው አካል 6 ሜትር ወደ ታች ተቆፍሮ፣ 6 ሜትር ነው 6 ምናምን ተቆፍሮ መግባቱ አይቀርም፣ ይገባል። በቃ ጌታ አምላክ ስሙ ይባረክ። እሱ አይደለም ዋናው። ይገርማችኋል፣ በእግዚአብሔር ፊት የሚቀረው ማንነታችን፣ አሜን፣ በእግዚአብሔር ፊት የሚገኘው ማንነታችን እሱ ነው መፈወስ ያለበት። ጌታ በዋናነት መፈወስ የሚፈልገውም እርሱን ስለሆነ ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ ዛሬ ለእናንተ ያለኝ መልእክት ወገኖቼ፣ ተነስታችሁ በእግራችሁ ምን በሉ፣ ተመላለሱ። በቃ ጌታ አምላክ ስሙ ይባረክ። እስከ መቼ ድረስ በሰው ፊት እንንኳተታለን? እስከ መቼ ድረስ በራሳችን ፊት በተፈጥሯዊ ማንነታችን አይደል ፍሬን እንደለቀቀ ፍሬን እንደተበላሸበት መኪና ሁሉን እየገጫጨ እንኖራለን። የሚሻለው በእግራችን ቆመን መመላለስ ነው። ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር በልጁ በኢየሱስ የላከልን የደህንነት ወንጌል ይሄ ነው።